አደረሳችሁ። አዎ፣ በደንብ ስትናገሩ የከበዳችሁ ነገር ቀለል እያለ ነው የሚሄድ። አዎ። ስለዚህ ይሄ orientation አዲስ አይደለም። በባለፈው ክቡሬም እንዳልክ የመጣው orientation ሰጠዋችኋል። Orientation የተከታተላችሁ ተማሪዎች ዛሬ ተጨማሪ መረጃ ነው የሚሆነው ማለት ነው። ተጨማሪ መረጃ። ስለዚህ በዚህ ዓመት ለየት የሚያደርገው ምንድን ነው? በመጀመሪያ የተፈታኝ ተማሪ ቁጥራችን ጨምሯል፣ በዚህ ዓመት ማለት ነው። መደበኛ ብቻ 31 section ነው የምትፈተኑት ከዚህ ትምህርት ቤት ብቻ ማለት ነው። የግሉ ደግሞ ዳባት መሰናዶ ነው፣ 13 section 530 ተማሪ ማለት ነው። የእናንተ 1232 ተማሪ መደበኛው ማለት ነው። ከዚህ ውስጥ ምናልባት የግል ማለት የሞዴል ፈተና ያልፈተናችሁ ያልወሰዳችሁ ተማሪዎች እናንተን እዚህ ፈተና አይጨምርም ማለት ነው። ሞዴል ፈተና ያልወሰዳችሁ። ለማንኛውም ከፍተኛውን ቁጥር የሚይዘው ደግሞ ሴት ተማሪዎች ናቸው። 800 ምናምኑ ሴት ተማሪ ነው። አዎ፣ የምንፈልገው እኛ አሁን የምንድን ነው game over የሚባለው እንትን ላይ ስለሆነ መጀመሪያ የምታስወግዱት መጨናነቅ የሚባል ከአይምሯችሁ መውጣት አለበት። ሰውየው ሚስቱ ስም ጭምር ይጠፋችኋል። የራሳችሁ ስም። የመጀመሪያው ራስን ማረጋጋት ከሆነ ይሆናል፣ ካልሆነ ምንም አልሆነ፣ ምንም የሚመጣ ነገር የለም። ምርታችን የምንሰበስብበት ወቅት ላይ ስለሆነ መጀመሪያ ውጤቱ ይምጣ አይምጣ ሁለተኛ ነው። መጀመሪያ ራሳችሁን ማረጋጋት ነው። መረጋጋት አለባችሁ። ከነገ እንግዲህ ጠዋት ነው የሚጀምረው። ስትመጡ ደግሞ አለማድረግ ነው፣ አለማድረግ ነው። ይሄ ከሆነ ችግሮች እንኳ ቢኖሩ በውይይት የምንፈታበት፣ በውይይት ተግባብተን በውይይት የምንግባባበት እድል ይፈጠራል ማለት ነው። ከመቀመጫ ጀምሮ መቀመጥ ካለባችሁ ቦታ ትቀመጣላችሁ። ከሰዓት አከባበር ጀምሮ please። እንደ ሞዴሉ መምህሩን እባክህ ተብሎ ኪዟ አምልጣኛለች፣ አራት ሙላልኝ፣ አምስት ሙላልኝ ተብሎ AB ተብሎ የሚመጣ ውጤት አይደለም። ባጠቆራችሁት ልክ የሚመጣ ውጤት ነው። ስለዚህ ካጠቋቆር ጀምሮ የተሻለ ውጤት የምታመጡት ቅድም ያልኳችሁ የእናንተ መረጋጋት ሲኖር ነው። አጠቋቆር ላይ እንሂድ። የመጀመሪያው admission card ኣችሁ ያለውን information ላይ ነው answer sheet ኣችሁ ላይ የምታጠቁሩ። Booklet code ኡ ነው፣ registration number ነው፣ school code ነው። Booklet code ያው በእስክሪብቶ ፈታኙ ሲጽፍ እዚያ ጋር የምታጠቁሩት ነው። በቃ አለቀ። ስለዚህ የአማርኛን booklet code አንዳንዱ የኔ ቢጤ ደንጋጣ ምን ያደርጋል? አማርኛ ለምሳሌ 028 ከሆነ እንግሊዘኛ ይሄድና ደግሞ 028 ይለዋል booklet code ኡ። Booklet code ሲቀደድ ብቻ chief ኡ የማያውቀው ማንም የማያውቀው ሲቀደድ ብቻ እዚያ የምታገኙት ነው። እዚህ የተረፈ registration number ኣችሁ እዚያው ላይ admission ኣችሁ ላይ አለ። School code ኡ አጠቃላይ የሪጅኑ፣ ዞኑ፣ school type ኡ፣ school code ኡ የተለየ ነገር የለም። የሚከብደው በግልጽ የምነግራችሁ የሞዴል ፈተና ነው የሚከብደው። የሞዴል ፈተና ነው። ከበደው አልከበደውም እያልን የምናወራ ግን ላነበበ ሰው ነው። ያው ያላነበበ ሁሉም ከባድ ነው ማለት ነው። So የምንጠብቃቸው ልጆች አሉ። አምናው በተሻለ ውጤት የምንጠብቃቸው እዚህ banner ላይ ከምታዩቸው የዚህ ብቻም አይደለም፣ 12ኛ ክፍል የምንጠብቃቸው ልጆች አሉ። በዚህ ዓመት አይደለም በክልል ይቅርና በፌዴራል ተወዳድረን እናሸንፈባቸዋለን የምንላቸው ልጆች አሉ። እነዚህ ልጆች ተረጋግተው እንዲሰሩ እንፈልጋለን። ተረጋግተው ሰው መስራት ያለበት የራሱንና የራሱ ነው። እኛም ማንግባባው እናንተን መርዳት የማንችለው ከዚህ ህገወጥ የሆነ ኩረጃ ጋር ያለውን ጉዳይ ከሞባይል ጋር ያለውን ትናንትም ዛሬም እዚህ ከጸጥታ መዋቅሩ ጋር መክረናል። እውነት ለመነጋገር 2 ዓመት ያስቸገረን የሞባይል ጉዳይ ነው። ስለዚህ ምንም አይጠቅማችሁ። የ social media ጉዳይ ነው። ይሄ ማህበራዊ ድረገጽ የምንለው ማለት ነው። አይታችሁት ከሆነ አሁን FB የጂኦግራፊ ፈተና ተለቀቀ ተብሎ እንትን ብሏል አይደል? ምንም ይሄ የቆየ የቆየ እንትን ማለት ነው። እንዲያውም ለየት የሚያደርገው በኋላ ይነግሯቸዋል እንጂ እንትኑ የዚህ ዓመት የባለፈውን ዓመት አንጠልጥለው አንጠልጥለው እናንተን tension የማድረግ ስራ። ያ ብቻም አይደለም። ወቅን አምና የከሰርነው ተማሪ ቀላል ነገር አይደለም። በ admission card ነው መልስ ይዞ እየተገባ ያለው። ከዚህ አካባቢ እዚህ ኋልማቱ አካባቢ ላይ መልስ የመገልበጥ ሁኔታዎች አሉ። ሞኝ ነው መስመር ላይ መልስ የሚገኝ? እንዲያው ያን እንኳ ያዘ ከተባለ ምንድን ነው መሆን ያለበት? አንደኛውን ጥያቄ አማርኛ A ነው ከተባለ የአማርኛን ጥያቄ check ማድረግ እንዴት ያቅታል ሰው? ዝም ብሎ የሚጠቁር እንዴት ነው ጎበዝ?
አስተባባሪ ጓደኛዬም አለ፣ ኋላ ራሱን ያስተዋውቃል። ለሁለት የተመደብነው። አሁን እኔ መስጠት የምፈልገው አብዛኛውን ያው በጽህፈት ቤቱ ኃላፊ አማካኝነት ተቀርቧልኝ። ከአሁን በፊትም በትምህርት ቤቱ ርዕሰ መምህርም እንዲሁ supervisor ወይም በሌሎች አካልም ያው orientation የተሰጣችሁ መሆኑ ይታወቃል። ግን የማይቀሩ ምንድን ናቸው፣ የተማሪዎች መብት ምንድን ነው፣ ግዴታቸውስ ምንድን ነው የሚባሉትን አንዳንድ ነገሮች ለማለት ስለፈለኩ ነው። አሁን የተማሪዎች መብት እስከምን ደረጃ ነው መብታቸው፣ ግዴታዎችስ ምንድን ናቸው የሚባሉትን ነገር ያው ማንኛውም ተፈታኝ በፈተና አሰጣጡ ወቅት orientation የመውሰድ ግዴታ አለበት። መብትም አለው፣ ግዴታም አለበት። Orientation ያልወሰደ ተማሪ በሚመጣው በሚፈጠረው ችግር ኃላፊነቱ ማን የሚወስደው ማለት ነው? ያው ራሱን የሚወስደው ማለት ነው። ከዚህ ላይ ጥያቄ ወይ ለምሳሌ አሁን ከአሁን በፊት የሚገጥሙ ጥያቄዎች አንዳንድ ስላሉ 19ኛ ጥያቄ ብሎ 21ኛ ቢል 20ኛው ጥያቄ ከሌለ ማለት ነው። እንደዚህ አይነት ጥያቄዎች ካሉ ለፈታኙ መምህር የማሳወቅ መብት አላችሁ ማለት ነው።
የ2010 የሀገር አቀፍ ፈተና መሰረት በማድረግ እንግዲህ ጽሕፈት ቤት ኃላፊውም ጓደኛዬም በደንብ ነግረዋቸዋል። ስለዚህ እኔ ደግሞ የማጠብቅበትን ነገር በደንብ ተከታተሉ። እችን የ3 ቀን ቆይታችን ትዕግስት፣ መቻቻል ከሌለ ያው ዞሮ ዞሮ የምትጎዱት እናንተ ናችሁ፣ እኛ አይደለንም። በተለይ በተለይ የምነግራችሁ ይህ ሞባይል ካገኘው ይቅርታ አድርጉልኝ፣ በግልጽ የምነግራችሁ ምረት የለኝም። እያደረግኩትም የመጣው ስለሆነ አትፈተኑ። መፈተን ብቻ አይደለም disqualify ነው ማድረጉ፣ በግልጽ የምነግራችሁ ማለት ነው። ሞባይል ልንገራችሁ፣ ዳባት የተሰራው የዛሬ ዓመት ሶስት ሞባይል የጓደኞቹን ሰብስቦ መጥቶ እኮ አንዱን ሰጥቶ ለፖሊስ ሁለቱን ይዞ ገብቶ ተገኝቷል። That is እኔ ዛሬ 4 ዓመት ፈትኛለሁ። እዚህ ክፍል ላይ ቀብሮ ነው ያገኛት። Period ነው ብላ ወጣ። ሞባይሏን ቆፍራ ስታወጣ ነው ያስኳት። ልሰርዝባት ነበር፣ ሰለሞን ነበር ያኔ። ተንከባለለች። No መንከባለል ደም ብታለቅስ እኔ አይገባኝም እንደዚህ ነገር። 10 ዓመት የለፋውን የለፋበትን ውጤት ማስቀመጥ ነው። በተለይ በተለይ የምትሞክሩ ተማሪዎች please ተረጋግታችሁ ስሩ። የለፋችሁበት የምታገኙባት ዕለት አሁን ስለሆነች ማለት ነው። የራስ ውጤት አብሮ እንዳይበላሽ ጥንቃቄ ማድረግ አለባችሁ። ከዚህ ላይ የምነግራችሁ አለባበስ ከ military ዎች ውጭ military military ይለብሳሉ። ተማሪዎች ደግሞ ዩኒፎርማችሁን ነው። ሌላ ጥንቅጥቅ ያለው ነገር የለም። ሙስሊሞች ሴቶች ስሷ ሻርፕ ብቻ ጆሮአችሁን የምታሳይ ያለች ልጅ የምትለበስ እሷ ብቻ የምትፈቀድ፣ ከዛ ውጭ አይፈቀድም። ሌላው የምነግራችሁ ማስቲካ ቀድማችሁ የምትገኙት 1 ሰዓት ላይ ነው የምትገኙት፣ በሩ ላይ ነው። ያው ፖሊስ እና ጸጥታ መዋቅሩ ጠዋት ዙሪያውን ስለሚጠብቁ እነሱ ሲፈቅዱ ብቻ መግባት የምችሉት። እኛ አስገቡ ብለን ትዕዛዝ እንሰጣለን፣ ትገባላችሁ። ትምህርት ቤት የኔ ብሎ መግባት ክልክል ነው። ስለዚህ የምትቆሙት ከአሁን በፊት እንደሚያደርጉት ተማሪዎች ወንዙ ዳር ነው ማለት ነው። ያን ስታደርጉ ግን በተረጋጋ ሁኔታ ስትመጡ ተረጋግታችሁ፣ ቅድም ጽሕፈት ቤት ኃላፊ ነግሯችኋል።